ሰላም ሰላም፣ ውድና የተከበራችሁ የቲጂ ግርማ ቤተሰቦች እንደ ሰዓታችሁ አቆጣጠር እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ዘወትር የምንለቃቸው ቪዲዮዎች ይደርሶታል ማለት ነው። በመቀጠል እንግዲህ በዚህ በአማረ ቪዲዮ ሀገራችንን እየቃኘን ስለ ፍቅር እናወራለን። ፍቅር ምንድን ነው ይላል ርዕሴ ማለት ነው። እሺ፣ በመጀመሪያ ደረጃ ፍቅር ሀብት ነው። ሀብት ነው ስንል ፍቅር ያሌለው ሰው ባዶ ነው። ፍቅር ሲኖረን ለሰዎች ክብር ይኖረናል። ሰዎች ጋር ተግባብተን ተዋደን እንድንኖር ያደርገናል። ፍቅር ካሌለን ግን ቤታችን የሚበላ፣ የሚጠጣ፣ የሚለበስ ወዘተ የሚባሉ ነገሮች ቢኖሩ ፍቅር ካሌለን ከማንም ጋር መኖር አንችልም ማለት ነው። ስለዚህ ፍቅር ሀብታችን ነው። አይደለም ለሌላ ሰው ለራሳችን እንኳን ፍቅር ካልሰጠን፣ ለአይምሯችን ፍቅር ካልሰጠን፣ ራሳችንን ማንወድ፣ ራሳችን ዝቅ የምናደርግ ከሆነ ለራሳችን ፍቅር አይኖረንም። ልክ እንደዛውም ደግሞ ለሰዎች ፍቅር አይኖረንም። ከሰው በታች የሆነን እንታያለን ብዙ ጊዜ ማለት ነው። ስለዚህ ምንም ምንም አይኖረን ፍቅር ካለን፣ ፈገግታ ካለን ከሰዎች ጋር ሊያግባባን ሊያኖረን ይችላል ማለት ነው። ፍቅር ሀብታችን ነው ስንል ይህንን ነው ማለት ነው የሚገልጸው። ስለዚህ የሰው ልጅ እስኪ ለምሳሌ እንግዳ ቢመጣ የፈለገ ነገር ቢኖር በሀብታችሁ በምናችሁ ሀብታም ብትሆኑ በቃ የሚለበስ ዝንጥ የሚያደርግ ነገሮች ሊኖራችሁ ይችላል። እንግዳ ሲመጣ ግን ለዛ ሰው ምንድን ነው ከእናንተ የሚያስፈልገው? ፍቅርን መስጠት፣ በፍቅር ሰውን መቀበል፣ ልክ እንደ ራስ አድርጎ። በነገራችን ላይ ራሱን የሚያፈቅር ራሱን የሚወድ ሰው ለሌሎችም ፍቅር ለሌሎችም መውደድን ይሰጣል ማለት ነው። ስለዚህ ፍቅር ሀብታችን ነው። በቃ ውስጣችን ደስ እያለ እንግዳን ስንቀበል በፈገግታ፣ ሰው በነገራችን ላይ ቤታችን ሲመጣ የሚበላ የሚጠጣ እንኳን ቢጠፋ ምንም ባይኖራችሁ ፊታችሁ ፈገግ ብሎ ከተቀበላችሁት፣ ፍቅርን ከሰጣችሁት ከእናንተ ሰው ፈገግታና ፍቅርን ብቻ ነው የሚፈልገው። ምንም አይኖራችሁ፣ ማንም አይሸሻችሁ። ዋናው ነገር ለሰው ልጅ የሚያስፈልገው ፍቅር ነው ማለት ነው። ክርስቶስ ለፍቅር ብሎ ነው ራሱን አሳልፎ የሰጠው። እኛ ግን እዚች ምድር ላይ ስንኖር ለፍቅር ያለን አስተሳሰብ፣ አመለካከት በጣም ሰው አያፈቅረኝም፣ ሰው አይወደኝም እንላለን። እኛስ ምን ያህል ነው ሰውን የምንወደው? ፍቅርን እንደ ራሳችን አድርገን ለሰው የምንሰጠው አለን ወይ የሚለውም ነገር መጠየቅ አለብን ራሳችን ማለት ነው። ስለዚህ ፍቅር ሀብታችን ነው። ቀሪ ገንዘባችን ፍቅር ነው። ከሰው ጋር የሚያኖረን ፍቅር ነው። ከሰው ጋር እንድንግባባ የሚረዳን ፍቅር ነው ማለት ነው። ስለዚህ ለሰው ልጅ ፍቅር ያስፈልጋል። ፍቅር ሀብታችን ነው። ሀብታችንም ፍቅር ነው። እውነት ነው። ሀብታችን ክርስቶስ ነው። ክርስቶስ ደግሞ ያስተማረን ፍቅርን ስለሆነ ያለንን ፍቅር ሳንሰስት ለሰው ብንሰጥ ምን ይጎልብናል? በቃ የሆነ የሚጨመር የሚቀነስ ነገር ሳይኖር ለሰዎች ልክ ራሳችንን እንደምንወድ፣ ወገናችንን እንደምንወድ፣ የራሳችን ልጅ እንደምንወድ በቃ ለሁሉም ሰው እኩል አድርገን ፍቅር ብንሰጥ ምንም የሚጎልብን ነገር የለም። በእግዚአብሔርም ዘንድ በምድርም በሁሉም ነገር እንወደዳለን እንጂ የሚቀንስብን ነገር የለም ማለት ነው። እንግዲህ ፍቅር ሀብታችን ነው ስንል ይህንን ይመስላል ማለት ነው። በነገራችን ላይ የሆነ አባባል በጣም ደስ ይለኛል። ከፍትፍቱ ፊቱ የሚባል ነገር አለ። ለምን ይመስላችኋል? ይሄ ብዙ ጊዜ እውነት ለመናገር በቃ ሰው የሚያየው ፈገግታችሁን ነው። ምንም ነገር ምግብ እንኳን ለሰው ልጅ ባትሰጡ፣ ውሃ እንኳን ለሰው ልጅ ባትሰጡ ፈገግታችሁ ራሱ እነዚያን ሰው ሊገዛቸው ይችላል። በቃ ምንም ባይኖራችሁ ፍቅር ሰጥታችሁ ፈገግታችሁን ሰጥታችሁ የመጣባችሁን እንግዳ ብትሸኙ እውነቴን ነው የምላችሁ፣ በቃ ፍቅር ምንም ቤቱ የለውም ግን ፍቅር ብቻ በቂ ነው ብሎ ያመሰግናችኋል፣ እውነት ለመናገር ማለት ነው። ስለዚህ ሁልጊዜ ፍቅርን ሰጪ እንሆን ማለት ነው። እና ሁለተኛ ላይ ደግሞ ፍቅር ይገድላል። ፍቅር ማንንም ገሎ አያውቅም ልትሉ ትችላላችሁ። ፍቅር እውነቴን ነው የምላችሁ ይገላል። እንኳን እኛ ሰው አይደለንም፣ ስጋ ለባሽ አይደለንም። እግዚአብሔር ራሱ ለፍቅር ብሎ ራሱን አሳልፎ ሰጥቷል። እኛን ለማስተማር ስል፣ እኛን ለማዳን ስል እዚች ህይወት እዚች ምድር ላይ መተን እንድንኖር የረዳን፣ ለፍቅር ብሎ ለሰው ልጅ ፍቅር ብሎ የሞተልን መድኃኔዓለም አባታችንን ማስታወስ ይቻላል ማለት ነው። ስለዚህ ፍቅር ይገድላል፣ እንዴት ይገድላል ልትሉ ትችላላችሁ። ብዙ ሰዎች ለፍቅር ብሎ መስዋዕት አልሆኑም። ብዙ ሰው ለፍቅር ብሎ ራሱን የሳተ የለም፣ ያበደ የለም፣ የአእምሮ ህመምተኛ የሆነ የለም አለ አይደል? ለፍቅር ብላችሁ እናንተ ትሞታላችሁ። እውነቴን ነው የምላችሁ። ስለዚህ የሰው ልጅ ሰውን ከወደደ፣ ከአንጀቱ ከልቡ ከወደደ ለፍቅር ብሎ ይሟታል፣ ሟች ነው የሚሆነው ማለት ነው። ግን ፍቅርን በማስመሰል ከሆነ ምንም መስሎ ላይ ይታይ ይችላል። ግን በሰፈሩት ቁና መሰፈሩ ስለማይቀር አንድ ቀን ሁሉም ነገር ያበቃል ማለት ነው። ስለዚህ ፍቅር ይገድላል ስንል ይሄንን ይመስላል ማለት ነው። እንደዛውም ደግሞ ፍቅር ያድናል ይላል ቃሉ ማለት ነው። እና አንዳንዴ ፍቅር ያድናል ስንል በፍቅር በማስመሰል ገብቶ ፍቅርን ለጎዱ ሰዎች አንዳንዴ እኔ ብዙ ጊዜ የምመለከተው በአሁን ሰዓት ላይ በተለይ የሰው ልጅ ተፈቃቅሮ እየኖረ አንዱ ከአንጀቱ ወዶ ሌላኛው ደግሞ በማስመሰል ገብቶ ሰውን ሊጎዳ ይችላል ማለት ነው። ልክ ያ በፍቅር ተጎድቶ የተጣለ ሰው አንድ ቀን እግዚአብሔር ከወደቀበት አንስቶ መገፋቱን አይቶ ፍቅርን ሊሰጠው ይችላል፣ በሌላ ሰው ማለት ነው። እና በሌላ ሰው ያ ሰው የተጎዳው፣ በፍቅር የተጎዳው ሰው ድጋሜ ፍቅር ሞልቶት ትዳር ይዞ ፍቅረኛ ይዞ በተለያየ ነገሮች ማለት ነው። በጓደኝነትም ሊሆን ይችላል ማለት ነው። በትዳር በፍቅር ብቻ ሳይሆን ሰውና ሰው ራሱ በቃ እንዲዋደድ የሚያደርግ ነገር ስለሆነ ፍቅርን በቃ ያድናል። ፍቅር በቃ መቼም ቢሆን ከወደቃችሁ ራሱ ያስነሳችኋል ማለት ነው። ለምን ቢባል አንድ ሰው ቢገፋችሁ በሌላኛው ሰው ደግሞ ፍቅር እንዲሰጣችሁ ያደርጋል እግዚአብሔር ማለት ነው። ዋናው ግን እናንተ ንጹሕ ልብ ይኑራችሁ። ብዙ ጊዜ የተገፉ ሰዎችን የምታዩ ከሆነ ያ የተገፋ ወገን ወይ ያ የተገፋ ሰው ድጋሜ ተስፋ ሳይቆርጥ ተነስቶ ህይወት ይቀጥላል ብሎ ከሌላ ሰው ጋር ፍቅርን ሲጀምር፣ ከሌላ እህትና ወይ ደግሞ ከጓደኛ ጋር አንዷን ጓደኛ ይዛችሁ ያ ጓደኛ በማስመሰል እናንተ ጎድቶ ከሆነ ሁሉም ሰው መልሶ በፍቅር ይጎዳናል ብለን ማሰብ የለብንም። ለምን የነገ ህይወታችን ያማረ የሚቀጥል የሚያብብ እንዲሆንልን ፍቅር ይቀጥላል የሚለውን ነገር ማሰብ አለብን ማለት ነው። ፍቅርን አትግፉት፣ ተገፉ እንጂ ውደቁ፣ አወዳደቃችሁን ግን አሳምሩ። ያኔ ከውድቀታችሁ ከተገፋችሁ የገፋችሁ ሰዎች በሰፈሩት ቁና መሰፈሩ ስለማይቀር እነሱ እግዚአብሔር ይቀጣችኋል፣ እሱ በሚያውቀው መንገድ ማለት ነው። እናንተ አሳልፋችሁ ያንን ሰው ለእግዚአብሔር መስጠት ብቻ ነው። ስለዚህ አንድ ቀን ደግሞ ለእናንተ ያለው ሰው፣ ለእናንተ ያለው ጓደኛ በየትኛውም መንገድ ይሁን፣ በፍቅረኛሞችም ይሁን በጓደኛሞችም ይሁን በትዳርም ላይም ይሁን ሰውን አትክፉ እንጂ ተገፉ። እግዚአብሔር ያነሳችኋል። በቃ ከወደቃችሁበት ያነስና ከዛ ከተገፋችሁት አንጻር ደግሞ እግዚአብሔር በፍቅር ቤታችሁን ሞልቶ እናንተ ያጣችሁትን ሰው እጥፍ አድርጎ ይሰጣችኋል ማለት ነው። ይሄን እንግዲህ ምንድን ነው የሚባለው? ፍቅር ያድናል ይባላል ማለት ነው። ስለዚህ እግዚአብሔር አምላክ ከወደቅንበት አንስቶን የተጎዳን ልባችን የደማ ሰዎች፣ ብዙ ሰው በህይወቱ ብዙ ነገሮችን አሳልፏል። ፍቅር በመስጠት ብቻ የተጎዱ ብዙዎች አሉ፣ ግን ያልተጎዱ እውነት ለመናገር ለምን ከወደቅንም የጎዱን ሰዎች፣ በፍቅር የቀጡን ሰዎች፣ በፍቅር የገፉን ሰዎች ጥንካሬን ያስተምሩናል። በቃ ህይወት ምን እንደሆነች ያስተምሩናል። ፍቅር ምንድን ነው ብለን ራሳችንን እንድንጠይቅ፣ በፍቅር ውስጥ አስመሳይ ሰዎች አሉ ወይ ብለን እንድንጠይቅ ስለሚረዳን የገፉንን ሰዎች፣ በፍቅር ያስወደቁንን ሰዎች ሁልጊዜ ማመስገን ግድ ይለናል ማለት ነው። ለምን የትላንትና መውደቄ የዛሬ ጥንካሬ ስለሆነ ማለት ነው። ስለዚህ ፍቅር ለሰው ልጅ አስፈላጊ ነው። ለራሳችን ፍቅር እንደምንፈልገው ሁላ ለሰዎችን ፍቅር ስንሰጥ ደስ ይላል ማለት ነው። ግን ለራሳችን ብቻ ብለን ሌላው ምን አገባን የምንል ከሆነ ይሄ ስግብግብነት ይባላል። ለምን ሰው ፍቅር እየፈለጋችሁ ሌላኛው ሰው ደግሞ እንዴት ፍቅር አይፈልግም ብላችሁ አለማሰባችሁ። እና ውዶችዬ ዛሬ ይዤ የመጣሁት ቪዲዮ ይሄንን ይመስላል። እንግዲህ በደንብ አርጌ ካላብራራሁኝ እናንተም ደግሞ comment ላይ የተሰማችሁትን ነገር ብትጽፉልኝ አነባለሁኝ ማለት ነው ውዶችዬ። እንግዲህ አበረታቱኝ። ቻናሉ የኔ ብቻ ሳይሆን የእናንተም ጭምር ነው እና አበረታቱኝ። እርስ በርስ እንደጋገፍ፣ እንደግ። ከተባበርን ትልቅ ቦታ ላይ እንደርሳለን እና subscribe ያድርጉን፣ ይከታተሉን እላችኋለሁ። ውድ ሀገሬ ልጆች የዛሬ ቪዲዮ ይሄንን ይመስላል። መልካሙን ሁሉ ተመኘሁላችሁ።